ስሟ በእናት ነው፣ ግራ ገባት። እኔስ እናቴ ይሄን ያህል ቆዬ ምን ልሁን አለች። እኔ ሽማግሌ ነው፣ አንቺ ተባልሽ ይዘሽ እንደ ፊት ሂጂና ስሪና ግዢ አለች።
እንግዲህ አያችሁ የእናት ጨካኝ አለ።
አለቻት። ጥላ ወጥታ ጠፋች። እሷ እውነት አው ተባሉ ሰው አላሳየሽ ብላ ቤቷ ለቀቀችልኝ።
መልሳ አረብ ሀገር ሄደች።
ሁለቱም ሄዶ መጥቶ አንድ ልጅ
ያለው ቤቱ ማለት ነው። እንግዲህ በእናቷ ተከርታ አረብ ሀገር ሆና ነው ያሰራችው ከባሏ ጋር።
ከባሏ ጋር አሰራችው።
ያው ፊት ለፊት እኮ ነው እዚህ ጋር።
ሰደዳቸው መጡ ገቡ። የጊዜ እናቴ ምን ይሻላል ቤትሽ ግቢ አለቻት።
ይሄ አዳማ ቆርቆሮ።
ደህና ቤት አላት እዛ።
ወስዳባት በድጋሚ አረብ ሀገር ሄዳ የሰራችው።
አላት። እኔ ቤቴ እኔ ነው ያንቺ ምንሽ ነው አለቻት። እኔ የተባለ የአረብ ሀገር ለፍቼ የገዛሁት በአንቺ አምኜ በአንቺ ስም ሆኜ ያሰራሁት ቤት አለቻት። አይ እኔ የትም አልሄድም፣ አሁንም ሂጂና የልጆችሽ አሳደግልሻለሁ። ተመጣች፣ አንድ ልጅ ወለደች።
አያችሁ።
ሁለቱም ጨምሪ አሳድጋለሁ እንጂ ይሄ ቤት አልሰጥሽም አለች።
ሄደሽ ልጆቹን ለእኔ ስጪኝ፣
ልጆች ለእኔ ስጭኝ አሳድጋለሁ። ባሏም ግራ ገባው። ሄዱና ሄዱ ሄዱ።
መልሶ አረብ ሀገር።
አዎ መልሶ አረብ ሀገር ሄዱ፣ ሰሩ፣ ቤት ገዙ፣ ቤት ገዙ። አሁን መጣች። ያ ትንሹ ልጅ ወሰደችላት። ያ ትልቁ አይ ልጄ ነው ወስዳለሁ ብትል ልጄ አልሰጥሽም።
እንደገና አሁንም ልጇን ከለከለቻት።
አዎ እኔ ነው ያሳደግኳት። አንቺ የት ታውቅሻለች?
እናንተ አይደለም ቤት አይደለም ቤት ብቻ አይደለም ልጅም እየተዘረፈ ነው።
አዎ።
የገዛ ልጅ ቤቷን ወሰደች።
የገዛ ልጅ ታስን ሽንቴ ታወጣልኛለች፣ ታገባልኛለች፣ አልሰጥሽም አለች። ልጅቷም ያሳደገችዋ አህትዮ ብላ ቁጭ አለች። አሁን አለች አለች። ያ ትንሹ ልጅ ይዛ ሄደች። ቤት ሰራች ሆስፒታል ኋላ
እንደገና
አለባቸው በስማቸው። ሌላ አባት እናት ወንድም ከቷል። እንዲሁ ትለፋላችሁ በሰው ሀገር። አንዴ ያ ገዛሁልሽ ያላችሁ ጊዜ በራችሁ መጥታችሁ በስማችሁ ብታደርጉ ጥሩ ነበር። ወዳለሁ።
አያቴ የምትለው
የደቀቀ ጊዜ አዎ፣ ሌላ እንዳው ነው የምትለፉ፣ ለሰው ነው ለሰው ነው።
ውጭ ሀገር ቤት አለኝ በአባቴ ስም በእናቴ ስም በወንድሜ ስም ቤት አለኝ የሚሉ ሰዎች ዝም ብለው ነው የሚደክሙት።
አዎ ዝም ብለው ነው፣ ዝም ብለው ነው። ከዳያ ሰው።
እሺ አያቴ፣ አባት ካልታመነ፣ ወንድም ካልታመነ፣ አያት ሰዓት የሆነ በቃ ካልታመኑ እንዴት ነው የሚደረገው? እሺ።
እንዴት ነው ያ ደቀቀ ያበሰሉት ጊዜ ያ የሰው ሀገሩ ሰው መንጣት።
መቶ ምን ያደርግ? ስሙ ማዞር።
በስሙ ማዞር።
ተገዛላቸው እንደተባሉ።
በቃ መጣው ይሄ የኔ ነው መሬቴ፣ መንግስት ጋር መቅረብና በራስ ነው የከበደ እዛ ቤት ተገዛ ጊዜ በእኔ ሰባ አርጉት አለ። ውጪ ነው አይሆንም።
የእሷ ልጅ ነው አጎቴ
የኔ በእኔ ስም አርጉ አለ። ሄድን። እሱ የት ነው አለ። ውጪ ሀገር ነው። በማለ በእኔ አለ። አይሆንም፣ ወይንም በአባት ወይንም ብናት አሉ። በእኔ እናት ነው ብዬ በአባት አይሆንም አሉ። እናት ትሻላለች አሉ። በእኔ ስም ገዛ ቤት። ተመልሶ እርፊት መጣ። ስሙ ሰጠሁት፣ አዞርኩለት።
ቤቱ እንደተገዛ መጣ። እሱ ስሙ ሊያዞር አጎቴ ነው። በነገራችን ላይ ውጭ ነው የሚኖረው።
ውጭ ነው የሚኖረው። በእኔ በእናቴ ስም ሂድ ወይ በእኔ በዛ ውጭ እያለው በእኔ ስም ቢል አይሆንም አሉ። እንደዚህ የቀረበ ሰው ነው እንጂ አይሆንም አሉ። አባትየው ያን ያልሞተም ነበር፣ እኔ እሆናለሁ አለ። አይሁንብኝም አለ ከበደ። እናቴ አዎ አላምነውም አለ።
አያችሁ?
በሁለት ቤት የወለደ ነው።
አዎ በሁለት ቤት የወለደ አባት በዚህ አጋጣሚ ማለት ነው እንዳታምኑ።
አላምነውም አለ። እኔ እሆናለሁ በእኔ ስም ሆነ።
ከዛ በአንቺ ስም
መጥቶ ሰጠሁት። እናት መሆኔ አባት ይሆንም አይሰጥም።
ብዙ ሰዎች ፈረዳችሁብኝ። ከዛ ሀገር ስትኖሩ ቦታ በእናቴ ስም ገዛው፣ ቦታ በአባቴ ስም ገዛው፣ ቦታ በወንድሜ ስም ገዛው ማለት ውሸት ነው።
ውሸት ነው።
ትከዳላችሁ፣ ትከዳላችሁ። አሁን እዚህ ፊት ለፊት ላይ ልጅቷ የተከዳችው ቤት ውጭ ሀገር ለምን ትላላችሁ? ቤቱን ካያችሁት ማለት ነው። በጣም ነው የሚያምረው። በጣም።
በጣም ነው፣ በጣም ነው ያሰራችላት። ልትከዳትም ለካ የራሷ ከጅላ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንግዲህ ከኋላ ሁሉንም ሰምታችሁታል። ቪዲዮውን share አድርጉት፣ like አድርጉት። ሌሎችም እህቶች ያልነቁ ሊነቁበት ይችላሉ ማለት ነው። እና ያለንበት ጊዜ ትንሽ አስቸጋሪ ነው። በተለይ አረብ ሀገር የምንገኝ እህቶች መጨረሻችን ለፍተን መውደቂያችን የት ነው የሚለው ነገር ትንሽ ያሰጋል። ቤተሰብን አምነን እናድርጉልን ብለን ለእነሱ ሁሉ ነገር ከሰጠን በኋላ፣ ሁሉ ነገር ከተደረገም በኋላ የምንከዳበት፣ እንዲሁም ደግሞ ሳይደረግም ተደርጓል ብለን በኋላ ወፍ የሌለበት ሁኔታ አለ ማለት ነው። እና እንግዲህ የፋሲካ አያት እንደምትሰሟቸው ይህን የነገሩን ነገር በጣም ትምህርት የሚሰጥ ነው። በተደጋጋሚ በየ social media ው የምንሰማውም ታሪክ ነው። ወንድሜ ከዳኝ፣ አባቴ ከዳኝ፣ እናቴ ከዳችኝ፣ ባሌ ከዳኝ የሚል ወሬ አዲስ አይደለም፣ አዲሳችን አይደለም። ግን ግራ የሚያጋባ ነገር ለማን ሰጥተን ነው ታዲያ የሆነ ነገር ማድረግ ያለብን? ለምሳሌ ቤት መግዛት ካለብን ወይም መስራት ካለብን ምን ለማን ሰጥተን ነው ይሄን የምናደርገው የሚለው ነገር በጣም ጥያቄ ምልክት ውስጥ የሚያስገባና መፍትሄም ልናገኝለት የማይቻል ነገር ሆኗል ማለት ነው። ነገር ግን እዚህ ጋር ሁሉም ቤተሰብ አንድ ነው ማለት አይደለም። የሚታመን፣ በላካችሁላቸው ገንዘብ አንድ ነገር ሳያጠፉ ለእናንተ የሚያስቡና ብዙ ቁም ነገር ላይ የሚያደርሷቸውን ቤተሰቦች አሉ። እነሱ ሳይመሰገኑ አያልፉም። አላህ ኸይር ጀዛቸውን ይክፈላቸው። በዛውም ልክ ደግሞ አንዳንድ ቤተሰብ ካለማወቅም የተነሳ ምናልባት እዚህ አረብ ሀገር እኛ ስንሰራ ስንኖር በቃ የሆነ ብሩ በማዳበሪያ ታፍሶ ብቻ የሆነ በወር ታስቦ የሚከፈላቸው የሚከፈለን የማይመስላቸውና ዝም ብለን ብር የምናገኝ የሚመስላቸው ቤተሰቦች አሉ። እና ያ ብር ሲላክም በቃ ቢጠፋም ለነሱ ምንም ደንታ የማይሰጣቸው ቤተሰቦች አሉ። አላህ ሂዳያ ይስጣቸው ለእንደዚህ አይነት ቤተሰቦች፣ አላህ ልቦናውን ይስጣቸው። እና ከራስ ቤተሰብ በላይ ደግሞ ማንም ሊታመን አይችልም እና ከባድ ነው። ትናንትና እንዲህ ጓደኛ ያጫወተችኝ ነበርና እንደዚህ ቤት እንደጀመረች አውቃለሁና በቆይታ ተደዋወልና ቤትሽ ምን ደረሰ ስላት ቤቴንማ ባሌ ሽጦት ጫት ቤት ከፍቶበታል፣ ባሌም ከድቶኛል፣ ፍታኝም ኒካዬን አውርድልኝ ብለውም እምቢ ብሎኛል ብላ የለፋችበትን መና አስቀርቷት ደግሞ አሁንም ኒካዋን አውርዳ በነጻነት ለራሷ ብላ እንዳትሰራ ኒካውንም አላወርድም ብሎ እየዛተ ይገኛል። እና የብዙ እህቶች ህይወት እየተመሰቃቀለ ሆኖ እየታየ ነውና በዚህ ጉዳይ በጣም በሰፊው ብንወያይበትና ብንመካከርበት ምን ማድረግ አለብን የሚለ ነገር ብናደርግ በጣም መልካም ይመስለኛል ማለት ነውና እየሆነ ያለው ነገር በጣም አስቸጋሪ ነው። እህቶቼ ተጠንቀቁ። ቤተሰቦቻችን እንደዚህ አያደርጉንም፣ እናቴ አይደለች እንዴ ወይም አባቴ አይደል እንዴ ወንድሜ አይደል እንዴ የሚለው ነገር አሁን ላይ እያስቸገረ ነው። በኋላ ላይ እንዳታለቅሱ አሁን ላይ ጥንቃቄ አድርጉ። 100% የምታምኑበትን ሰው ልካችሁ ቤታችሁን መግዛት ማሰራት ትችላላችሁ። አለበለዚያ ግን አሁን ላይ ሰው ገንዘብ እያታለለው ይገኛል። እናንተ ደግሞ አረብ ሀገር እድሜያችሁን ጨርሳችሁ እንደ ሻማ ቀልጣችሁ ሁለ ነገራችን ጉልበታችን ሁለ ነገራችን አልቆ ሀገራችን ገብተን አግብተን ልጅ የምንወልድበትና የምናርፍበት ጊዜ ላይ መልሶ ንብረታችን ጠፍቶ መልሰን አረብ ሀገር የምንሰደድ ከሆነ ያኔ ህይወታችን በጣም የተመሰቃቀለ ነው። መቼም ይቺ ዓለም አጭር ናት፣ ሞት አለ፣ እንሰራለን፣ ከዛን እናገባለን፣ ልጅ እንወልዳለን፣ እንኖራለን እንጂ ያኔ አረብ ሀገር ስትመላለሱ እድሜያችሁን ካለቀ በኋላ ልጅም በኋላ እንውለድ ብትሉም አይሆን ነገር ነውና ሁላችንም በዚህ ጉዳይ ላይ ትምህርት ልንወስድበት ይገባል። አይ ወንድሜ ነው እንደዛ አያደርግም የሚለውን ነገር ትተን በደንብ ይሄ ሰው አይጎዳኝም፣ 100% ይሄ ሰው አይጎዳኝም ብለን ካሰብን የማይጎዳንን ሰው ልከን የሆነ ነገር ብናስደርግ መልካም ነው። ምክንያቱም ዛሬ ላይ እናንተ ራሱ ባንክ ቤት እየላካችሁ ብራችሁን ብታስቀምጡት ራሱ ነገ ጧት አውጥታችሁ የሆነ ነገር እንግዛ ብትሉ ዋጋው እጥፍ ጨምሮ ስለሆነ ኪሳራ ላይ ነው የምትወድቁት። ወይ ደግሞ ብራችሁን በምትኖሩበት ሀገር የምትችሉ ከሆነ፣ የምትተማመኑበት ከሆነ ብራችሁን ማስቀመጥ፣ እዛ ሰው የሌላችሁ ትክክለኛ የምታምኙትና ይህን ያደርግልኛል ብላችሁ የምታምኑት ሰው ከሌለ ብራችሁን ባላችሁበት ሀገር ይዛችሁ ባለው በወቅቱ ምንዛሬ አስመንዝራችሁ በኋላ ላይ የሆነ ነገር ልትሄዱ ስትሉ በወቅቱ ምንዛሬ የሆነ ነገር መግዛት ትችላላችሁ። እና አሁን ላይ በጣም አስቸጋሪ ነው። ብቻ ከባድ ነው። ቤተሰብም ጋር ደግሞ መጣላቱ ራሱ ከባድ ነው። በገንዘብ ለገንዘብ ተብሎ ለዱንያ ተብሎ እና በኋላ ላይ ሌላ ጣጣ ውስጥ ከምንገባ ገንዘባችንን በጥንቃቄ መያዝ አለብን። ሊጠፋብን በማይችል መልኩ ቤተሰቦቻችንን መርዳት ባለብን መልኩ መርዳት አለብን። ግን ደግሞ ለራሳችንም ብለን እስከወጣን ድረስ ለራሳችንም የሆነ ነገር ማድረግ አለብን። ምክንያቱም ቤተሰብ የሚወዳችሁ እናንተ ስትይዙ ሲኖራችሁ ነው። አለዛ ማንም አይወዳችሁም። ይህንን እመኑኝ ማለት ነው።